خيرا بذلنا له፣ ዝም በለው አላቸው። ኸይር ፈልጎ ከመጣ እንሰጠዋለን አለ። وإن أراد شرا፣ ለመጥፎ ከመጣ ግን قتلناه بسيفي፣ በራሱ ጎራዴ እንገለዋለን አለ። ምክንያቱም ሐምዛ ከሱ የሚያንስ አይደለምና። ይሄን ሲናገር በሩ ተከፈተ። ልክ በር ሲከፈት ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው መጥተው ዑመርን ጨርቁን ይዘውት በጣም ጠንካራ ስለነበሩ እሳቸው ዑመርን እንደዚህ አድርገው አነቃነቁት። يا ابن الخطاب፣ አንተ የኸጣብ ልጅ ወይ፣ يا عمر አሉት፣ أما آن لك أن تقول أشهد أن لا إله إلا الله وأن محمدا رسول الله? አይበቃም አሉት። እስልምና ውስጥ መግባት አልደረሰም ወይ? أتريد أن ينزل الله فيك آية من كتابه تتلى إلى يوم القيامة? በአንተ መጥፎ የቁርአን አያ አንተን የሚያነሳ እንዲወርድ ትፈልጋለህ? ምን እየጠበክ ነው አላቸው። በዚህን ጊዜ وما جئت إلا لذلك يا رسول الله፣ የመጣሁትም ለዛ ብዬ ነው። فقال أشهد أن لا إله إلا الله وأن محمدا رسول الله. قالوا ይህንን ቃል ሲሰሙ فكبر النبي صلى الله عليه وسلم፣ ነቢያችን الله أكبر ሲሉ وكبر المسلمون፣ የነቢያችን ተክቢራ ሲሰሙ ተደብቆ የነበሩት ሙስሊሞቹን ተክቢራውን አስነኩት። በዚህን ጊዜ ያሉ ሙስሊሞች ያሉት ተክቢራ በዛ አካባቢ ያለውን ሁሉ ድምፁ አስተጋባዋል። ሙአሪኾች የታሪክ ሰዎች ሲናገሩ ነቢዩ ሰለላሁ ዐለይሂ ወሰለም ማንም ሰልሞ ወይ ደግሞ በማንም መስለም ምክንያት ተክቢራ ያደረጉት የለም በዑመር እንጂ አሉ። በጣም ከመድረታቸው የተነሳ። የሚገርሙ ደግሞ አሉ ዑመር ሲሰልም የሙስሊሞቹ ቁጥር 39 ነበር፣ ዑመር 40ኛ ነበር አሉ። አብዱላህ ብን መስዑድ ሲናገር ወላሂ አሉ ዑመር ከመስለሙ በፊት ደካማዎች ነበርን አሉ። ልክ ዑመር ሲሰልም ጠነከረን አሉ። ዑመር ሸሃዳውን ጨርሰው ወደ ነቢይ ዞር አሉና يا نبي الله ألسنا على الحق፣ እኛ ያዝነው አሁን እኮ ሰለሞን ሐቅ አይደለምን አላቸው። قال بلى፣ አዎ ሐቅ ነው ያዝነው። قال أليسوا على الباطل፣ እነኚህ ሰዎች የያዙት ውሸት አይደለም? አዎ ውሸት ነው አላቸው። فقال فلم نرضى الدنية في ديننا إذن ለምንድን ነው ሃይማኖታችንን የምንደብቀው? ለምንድን ነው የበታችነት የሚሰማን አላቸው። እና አሉት እናማ አላቸው እንደሚታወቀው ሙስሊሞች ከዛ በፊት ተደብቀው ነበር ሲኖሩ የነበረው፣ ሲሰግዱ የነበረው፣ ሐታ ካዕባ ሄደው ጠዋፍ ማድረግ አይችሉምና ነኽሩጅ እንወጣና ወደ ሐረም ሄደን ካዕባ ጠዋፍ አድርገን ሃይማኖታችን ለሰዎች እንገልጻለን አላቸው። ይሻላል አልሳው ይሻላል። በዚህን ጊዜ ሁለት ሶፍ ሆነው አንደኛውን ሶፍ ዑመር ተቀላቅሎ ደግሞ ከነሱ ፊት ሆኖ የሁለተኛውን ሶፍ ደግሞ ሐምዛ ሆነው ወደ ካዕባ ሄዱ። ልክ ካዕባ ጋር ብቅ ሲሉ ሙሽሪኮቹ ሲያዩ የሚይዙት የሚለቁት ጠፋቸው። ምክንያቱም ማን የሰለመው? ዑመር። ማን የሰለመው? ሐምዛ። ይዟቸው የመጣ ማን ነው? እነኚህ ናቸው። ምክንያቱም እነሱ ሲሰልሙ የነበሩት እነ ቢላል፣ እነ ኸባብ፣ እነ ሱሀይብ፣ እነ ቢላል ምንም ይሄን ያህል አያስጨንቃቸውም። ምክንያቱም ደካሞችና ድሃዎች ስለነበሩ። ግን ሐምዛ መስለም የዑመር መስለም ከባድ የራስ ምታት ሆነባቸው። በዚህም ጊዜ ጠዋፍ አድርገው ወደ ቤታቸው ከተመለሱ በኋላ ዑመር አሰቡ። አሁን አሉ እነዚህ ሙስሊሞች በመስለማቸው የደረሰባቸው ብዙ ችግር አለና እኔስ በሃይማኖቴ ምክንያት የሚደርስብኝ ነገር ሊኖር ይገባል አለና ቀጥታ እንደሰለመ ለመናገር ወደ አንድ ቤት አመራ። በሩ ሲያንኳኳ በሩ ሲከፍተው ሰውየው ዐምር ብን ሂሻም አቢ ጀህል የሚባል ነው። يا عمرو አለው፣ يا أبا جهل إني دخلت في دين محمد፣ እኔ እስልምና ውስጥ ገብቻለሁ ሰልሜያለሁ፣ ምን ይመስልሃል አለው። ሰውየው ከመደንገጡ የተነሳ መናገርም አቅቶት ፊቱ ላይ በሩን ዘጋና ወደ ውስጥ ገባ። ወደ ሁለተኛ ቤት ሄደ፣ ወደ ሶስተኛም አራተኛም የሚያናግረው ከእሱ ጋር የሚፎካከር ጠፋ። በዚህ ጊዜ አስብና ምን ላድርግ አለ። እነኚህ ሰዎች እንደሰለምኩ እንዲያውቁ ቀጥታ በአገር ውስጥ አንድ ቃል አቀባይ ወይ ደግሞ ዜና የሚያሰራጭ፣ የሚያስተላልፍ፣ በቀላሉ ወሬ የሚያዳርስ አንድ ጀሚል ኢብኑ ሙዓመር ኢብኑ ጀሙሕ የሚባል ሰው አለ። ትንሽ ወሬ ጠብ ካረክለት ወዲያውኑ ከተማውን ያዳርስልሃል። ጀሚል ጋር መጣና ያ ጀሚል አለው፣ የሆነ አንድ ምስጢር ልንገርህና አደራ ለሰው እንዳትናገር አለ። ኧረ ችግር የለውም፣ በቃ አንተ ንገረኝ ብቻ ነው። ታውቃለህ አለው። አ ይለዋል። ሰለምኩ እኮ አለ። ሰለምክ አለ። አዎ ሰለምኩ አለ። ሰውየው ሰለምክ የሚለውን ቃል ከአፉ ሲያወጣ ቀጥታ የሄደው ወዴት ነው? ወሬውን ወደሚያዳርሱበት። ድሮ ሬዲዮ፣ ቴሌቪዥን ምናምን ስለሌላቸው አንድ ነገር ሲፈጠር ቀጥታ የሚሄዱት ሰፋ የሚባል ተራራ ላይ ነው። ወጥተው ሐታ ነቢዩ ሰለላሁ ዐለይሂ ወሰለም ዳዕዋ ሲመጣ መጀመሪያ ሰፋ ላይ ለወጡት ሰፋ ላይ ሄደና إليكم يا معشر قريش، يا معشر قريش። ዑመር እኮ ተከትሎታል። እንዴ አንተ አትናገር አልኩም። እሱ አስለን ዑመር ይሄን የነገረው እንዲያወራ ነው፣ ሰው እንዲዳረስ ማለት ነው። يا معشر قريش፣ እናንተ የቁረይሽ ሰዎች ሆይ፣ أسمعتم ሰማችሁ አላቸው። ምን ተፈጠረ? አዲስ ወሬ ምን አለ ደግሞ አሉ። فإن عمر صبا፣ ዑመር ከእስልምና ማን ነው ከሃይማኖቱ ወጣ፣ ሌላ ሃይማኖት ያዘ ስለው قال لقد كذبت فإنما أنا أسلمت፣ እኔ ምንም አንተ የምትለው መጥፎ ሃይማኖት ሳይሆን እስልምናን ነው የያዝኩት አላቸው። በዚህ ጊዜ በኃይለኛው ተያያዘ ከኩፋሮቹ ጋር ድብድብ ተጀመረ። ተፋጩ፣ ተደባደቡ። ከዛን ጊዜ ጀምሮ እስከ ማታ ድረስ እየተደባደቡ አንዴ እሱ ሲደበድባቸው፣ አንዴ እሱ ሲመቱት፣ ከዛ እሱ ሲመታቸው መጨረሻ ላይ ደክሞት ቁጭ አለ። እነሱም ደከሙ። መጨረሻ ላይ ይህንን የሚባለውን ወይ ደግሞ የተደረገውን ነገር ከቀመሰ በኋላ አሁን ጥሩ ነገር ተሰማው። ምክንያቱም እስልምና ውስጥ ከገባ፣ ዲን ውስጥ ከገባ በኋላ በእስልምና ምክንያት የሆነ ነገር እንደደረሰበት ተሰማው ማለት ነው። ከዛም በኋላ የዑመር መስለም እንዳልኩት በመካ ውስጥ ሰዎችን ያስደነገጠና ያስፈራ ሲሆን እሱ ከሰለመ በኋላ በሙስሊሞች ላይ ሲደርስ የነበረው ጥቃትና ከባዱ ነገር ትንሽ ቀነሰ። ተቁሉ ሰሓባ፣ ሰሓቦች ሲናገሩ ሐታ ሰዎች ወደ መካ ከመካ ወደ መዲና ለሂጅራ በሚወጡበት ጊዜ ሁሉም ሰዎች ተደብቆ ነበር ሲሄዱ ነበረው አሉ። ሐታ ነቢዩና ዓለይሂ ሰላቱ ወሰላም አስሲዲቅ መጀመሪያ ከመካ ሲወጡ ወደ መዲና ከመሄዳቸው በፊት ተደብቀው ነበር። ከዛ በኋላም ተደብቆ ነበር ወደ መዲና የሄዱት። ኢላ ዑመር፣ ዑመር ሲቀር። ይሄንን ሐዲስ ወይ ደግሞ ይሄንን ወሬ የዘገበው ዓሊ ብን አቢ ጣሊብ ነው። ዑመር ለሂጅራ ሲወጣ ሰይፉን አድርጎ ቀስቱን ይዞ ዱላውን ይዞ ልክ ለጦርነት እንደሚሄድ ሰው ተዘጋጅቶ ወደ መካ መጣ አሉ። መካ መጣና ጠዋፍ አደረገ። ሶስት ጊዜ ጠዋፉን ከጨረሰ በኋላ እንደኛ የመካ ቁረይሾች ስብስብ አላቸው። ግማሹ በአምስት ግማሹ በስድስት ሐልቃ ሐልቃ አድርገው ቁጭ ብለው እርስ በራሳቸው እያወሩ ነውና እነሱ ጋር ሄዶ ሻሀቲል ውጁህ እናንተ እንደ ስድብ ማለት ነው ከተናገራቸው በኋላ አዩሃ ናስ አላቸው፣ እናንተ ሰዎች ሆይ መን አራደ አን ተብኪ ለሁ ኡሙ እናቱ እንድታለቅሰው የፈለገ ወዩየቲመ አጥፋለህ ልጆቹን የቲም ማድረግ የፈለገ ወዩረሚለ ዘውጃቲ ሚስቶቹን ያለባል ሊያስቀረ የፈለገ ፈልየልቀኒ ኸልፈ ሀዘል ዋዲ እኔ ሂጅራ የወጣው ነውና በዚህ ከዚህ በወንዝ ጀርባ ይከተለኝ ይምጣ አላቸው። ይሄን ሲናገር ሁሉም ፈርተው በተቀመጡበት ቀሩ። ተነስቶ ወደ ሂጅራው ሄደ። ሂጅራ ከሄደ በኋላ ከነቢዩ ዓለይሂ ሰላቱ ወሰላም ሲደረጉ የነበረውን ሁሉንም ከበድር ጦርነት ጀምሮ የኡሑድንም አስከትሎ የተለያዩ ጦርነቶች በሚደረጉበት ሰዓት ከነቢያችን ጋር ነበር። በበድር ዘመቻ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም 70 ኩፋሮችን ገለው 70 ኩፋሮቹን ይዘው በማረኩበት ሰዓት ሰሓቦቹን አማከሩ። መጀመሪያ አቡበክርን ጠየቁ። ያ አባበክር፣ እነኚህ የተማረኩ ሰዎችን ምን እናድርግ ብለው ሲጠይቁ አቡበክር እንደምታውቁት ለስላሳ ስለነበሩ ያ ነቢይ አላህ፣ እነኚህ ሰዎች የኛ ዘመዶች የኛ አጎቶች ናቸውና ገንዘብ ተቀበለን እንሸኛቸው አሉ። አንተስ ያ ዑመር ሲላቸው አይሆንም አሉ። እና ሲሉት የምፈልገው አላቸው፣ ሁላችንም ሙስሊሞች የሆንነው እዚያ ጋር ያለንን እያንዳንዳችን ዘመዶቻችንን አካፍልልን አሉ። እኔም ያጎቴ ልጅ ወይ ደግሞ ወንድሜን፣ ለአቡበክርም ወንድሙን፣ ሁሉንም ወንድሞቻቸውን ከኩፋሮች ውስጥ ከተማረኩት ውስጥ ስጥና ሁላችንም እነኚህ ኩፋሮቹን አንገታቸውን እንቀለጥሳለን አለ። በዚህም ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ይህ ሀሳብ ስላልተመቻቸው ወደ አቡበክር አዘነበሉ። በማግስቱ ዑመር ሲመጡ ነቢዩና ዐለይሂ ሰላቱ ወሰላም አቡበክር ቁጭ ብሎ እያለቀሱ ነው። እንዴ ምን ሆናችሁ ነው የምታለቅሱት? የሚያስለቅስ ነገር ካለ እኔንም አለቅሳለሁና ንገሩኝ አላቸው። ቃሉ እኛ በተስማማነው ጉዳይ
ቁርአን ወርዶ የኛ ተቃራኒ ሆነ፣ አንተ የምትለው ሆኖ አላቸው። ምን ተባለ ሲባል ما كان لنبي أن يكون له أسرى حتى يثخن في الأرض تريدون عرض الدنيا والله يريد الآخرة። ለነቢይ አይገባም፣ ከነኚህ ከተማረኩት ሰዎች ገንዘብ መቀበል አይገባውም። የሚገባው ምንድን ነው? መግደል ብቻ ነው የሚል የቁርአን አያ ወረደና የዑመርን ሐሳብ ደገፈ ማለት ነው። እንዳልነው መግቢያ ላይ ዑመር ከሚናገሩት ንግግሮች ውስጥ ብዙውን ቁርአን ደግፎታል ብለናል። ይሄ የመጀመሪያ ወይ ደግሞ ከውስጡ አንዱ ሲሆን ሌላው መጀመሪያ አሉ ነቢዩ ሰለላሁ ዐለይሂ ወሰለም ካዕባ ውስጥ ቆሞ በሚሰግዱበት ሰዓት አንድ ሐሳብ አቀረበ አሉ። ሐሳቡም ያ ነቢይ አላህ ለው ኢተኸዝተ መቃመ ኢብራሂመ ሙሰላ፣ የነቢ ኢብራሂምን መቆሚያ ቦታ ሙሰላ ብታረግ መስገጃ ብታረግ ምን ይመስልሃል አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሰሙና ዝም አሉ። የእሱን ቃል የሚደግፍ ቁርአን ወረደ። ምን የሚል? ወተኺዙ ሚን መቃሚ ኢብራሂመ ሙሰላ፣ የነቢ ኢብራሂምን መቆሚያ ቦታውን መስገጃ አድርጎ የሚል ቁርአን አያ ወረደ። በሌላም ጊዜ ሒጃብ አያ ከመውረዱ በፊት ነቢዩ ሰለላሁ ዐለይሂ ወሰለም ጋር መጣና ያ ነቢይ አላህ إن أهلك يدخل عليهم البار والفاجر፣ ቤተሰቦችህን ዘመዶችህን ሙጅሪሞቹ እንዲሁም መጥፎ ሰዎቹ መጥተው ሊያገኟቸው ይችላሉ። በዚህ መሃል ሙናፊቅ አለና ምን አለበት ሒጃብ ቢደረግና ሁሉም ሰው ባያያቸው የሚል ሐሳብ ሲያቀርብ አላህ ቁርአን አወረደና የእሱን ሐሳብ የሚደግፍ يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن የሚል የቁርአን አያ ወረደ። ምን የሚደግፍ? የእሱን ሐሳብ የሚደግፍ ማለት ነው። አንድ ጊዜ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም አንድ መናፊቃን እንዲሁም የመናፊቃኖች ዋና አብዱላህ ብን ኡበይ ብኑ ሰሉል የሚባል ሰው ሲሞት ልጁ የአብዱላህ ብኑ ሰሉል ልጅ አብዱላህ የሚባል ነቢዩ ዐለይሂ ሰላቱ ወሰላም ዘንዳ መጣና ያ ነቢይ አላህ፣ አባቴ እንደምታውቀው በንፍቅና ነው የሞተውና እንደው ሰላት ቢሰግዱበትና አላህ ረሕመት ቢያደርግለት የሚል ነገር ሐሳብ ሲያቀርብ ነቢዩ ሊሰግዱ ተነሱ። በዚህን ጊዜ መጣና ነቢያችንን ይዛችሁ በልብሳቸው ያዛቸውና أتصلي عليه وقد كان يؤذي الله ورسوله፣ እንዴት በዚህ ይሰገዳል? በህይወት በነበረበት ሰዓት እርሱንና አላህን ሲያስቸግር አልነበረምን አላቸው። فقال النبي صلى الله عليه وسلم إليك عني يا ابن الخطاب፣ ተወኝ አሉ። እሳቸው ረሕማ ስለሆኑ إليك عني ራቀኝ ተወኝ አሉት። እንደው በእኔ ስግደት ወይ ደግሞ በእኔ ሰላት አላህ ረሕመት ካደረገለት አላቅም ብለው ተነስተው በዚህ በሙናፊቅ ላይ ሰገዱ። በዚህን ጊዜ የዑመርን ሐሳብ የሚደግፍ ቁርአን ወረደና ولا تصل على أحد منهم مات أبدا ولا تقم على قبره إنهم كفروا بالله وبرسوله وماتوا وهم فاسقون።
ከነኚህ ከሙናፊቃኖቹ አንዱ ቢሞት እንዳትሰግድባቸው፣ እንዲሁም ቀብራቸው ላይም እንዳትቆምባቸው፣ እነሱ የሞቱት በአላህና በረሱሉ የከፈሩ ሲሆኑ ከሙናፊቃኖቹ ወይ ደግሞ ከፋሲቆቹ ናቸው የሚል የቁርአን አያ ወረደ። የኡሑድ ዘመቻ ቀን በሙስሊሞቹ ላይ የደረሰውን ጥቃት ሰምተናል። በዚህን ጊዜ ሙስሊሞች በደረሰባቸው ጥቃት በጣም አዝነው ስለነበር ኩፋሮች ጦርነቱ አልቆ ሊሄዱ ከተዘጋጁ በኋላ ተራራ ላይ ወጥተው ሙስሊሞቹን ወደ ታች እያዩ ያናግራቸው ነበር። ነቢዩና ዓለይሂ ሰላቱ ወሰላም ሰሃቦች አንድ ቦታ ላይ ተሰብስበው ቁጭ ብለው እያለ ያ አባ ሱፊያን የሚባል በዛን ጊዜ የኩፋሮቹ መሪ የነበረው ድምፁን ከፍ አድርጎ أين محمد، أين ابن أبي قحافة، أين ابن الخطاب، كلهم ماتوا አለ። ሙሐመድም ሞተዋል፣ አቢበክርም ሞተዋል፣ ዑመርም ሞተዋል ብሎ ሲናገር ዑመር ሊናገሩ ሲነሱ ነቢዩ ሰለላሁ ዐለይሂ ወሰለም ቁጭ በል አሉት። አሁንም أعلو هبل፣ ሁበል የሚባል ሲገዙ የተነበሩ ጣዖታቸው ወደ ላይ እሱ ከፍ አለ አላቸው። በዚህን ጊዜ ዑመር አላስቻለኝምና ተነሳው፣ الله مولى لنا ولا مولى لكم፣ አላህ የኛ መውላ ነው እናንተ መውላ የላችሁም አለው። قتلانا في الجنة وقتلاكم في النار፣ ከኛ የሞተ ወደ ጀነት ሲሄድ ከእናንተ የሞተ ደግሞ ወደ ጀሃነም ይሄዳል። يا عدو الله፣ አንተ የአላህ ጠላት ሆይ ቅድም ሞቱ ብሎ ስማቸውን የጠቀስካቸው هذا نبي الله محمد موجود፣ ሙሐመድም አሉ፣ አቡበክር ስዲቅም አሉ፣ እኔም አለው። አንተን የሚያስጨንቅህና እንዲሁም የሚያስፈራ ሁሉ አለ አላቸው። ታዲያ እንዳልኩት ዑመር ከነቢዩ ዓለይሂ ሰላቱ ወሰላም ሲያደርግ ከነበረው በእስልምና ሲሰጠው ከነበረው ብዙ ተግባሮች ውስጥ በጣም ቦታ ይሰጠው ነበር አሉ። እንዲሁም ሰዎች ከነቢዩ ዓለይሂ ሰላቱ ወሰላም በላይ ይፈሯቸው ነበር አሉ። ከዕለታት አንድ ቀን ያው ይሄንን ታሪክ ወይ ደግሞ ይሄንን ቅሳ የምንናገርበት ነቢዩ ሰለላሁ ዐለይሂ ወሰለም ለዑመር አይደለም የሰው ልጅ ሸይጣን ራሱ ይፈራሃል ብለውት ነበር። ይህ ታሪክ የተነሳው አንድ ጊዜ አሉ ነቢዩ ሰለላሁ ዐለይሂ ወሰለም ቤት ውስጥ ቁጭ ብለው እያወሩ ሴቶች የቁረይሽ ሴቶች መጡና ነቢዩ ሰለላሁ ዐለይሂ ወሰለም ጥያቄ ሊጠይቋቸው ትንሽ እያወሩ በወሬ መሃል ሴቶች ድምጻቸውን ከፍ አደረጉና ተንጫጩ አሉ። እየተንጫጩ እያለ ድምጻቸው ምን ሆነ? ከነቢያችን ሰለላሁ ዐለይሂ ወሰለም ከፍ አለ ማለት ነው። በዚህን ጊዜ ድንገት ዑመር ብቅ አሉ። በሩን ሲያንኳኩ ማን ነው ሲባል ዑመር አላቸው። በዚህን ጊዜ ዑመር ነው የሚለው ድምፅ ሲሰሙ ሴቶች ሁሉም ተስተካከሉ። ሂጃቧን ያላስተካከለች እንደዚህ ማድረግ ጀመሩ ማለት ነው። ልክ ዑመር ሲገባ ነቢዩ ፈገግ አሉ፣ ሳቁ። ፈቃል አድሐከ አላሁ ስነከ ያ ነቢይ አላህ፣ እንደው ምን አሳቆት እኛም እስኪ እንሳቅ ንገሩን አላቸው። ፈቃል አድሐኩ ሚን ሃኡላኢ ኒስዋ፣ የሚያስቀኝማ የእነኚህ ሴቶች ጉዳይ ነው አሉ። ለምን ሲላቸው እነኚህማ አንተ ከመምጣትህ በፊት ሲረብሹ ነበር፣ ሲንጫጩ ነበር። ልክ አንተ ስትመጣ ሁሉም አደብ ይዞ ቁጭ አለ። ያንተን ሀይባ አይተው ስለሚፈሩ አሉት። ከዛን ዑመር ዞር አለና ያ አድዋቲ አንፉሲኩን፣ እናንተ በራሳችሁ ጠላት የምትሆኑ ሴቶች አተሂብነኒ ወላ ተሂብነ ነቢይ አላህ፣ እንዴ ከነቢዩ በላይ እኔን ትፈሩኛላችሁ የአላህን መልእክተኛ አትፈሩም አላቸው። ሴቶቹም የዋዛ አይደሉምና ቃሉ በላ አዎ እንፈራሃለን አሉት። ለምን ስላቸው ፈአንተ አለል ወአግለዝ አሉት። አንተ በጣም ኃይለኛና አስቸጋሪ ሰው ስለሆንክ ትፈራለህ አሉት። ከዛ ይሄንን ቃል በሰሙ ጊዜ ነቢዩ ወደ ዑመር ዞር አሉና ይህን የብን አልኸጣብ አንተ ዑመር ያሉት ማ ሰለክተ ፈጀን ኢላ ሰለከ ሸይጣኑ ፈጀን አኸር አሉ። አንድ መንገድ ብትገባ አሉ ወይ ደግሞ ወደ አንድ መንገድ ብትመጣ በአንተ ፍርሃቻ ምክንያት ሸይጣን ያንን መንገድ ይለቃል አሉት።
ይህን ያህል ሀይባ አለው ዑመር። ዑመር ነቢዩ ሰለላሁ ዐለይሂ ወሰለም በጣም ቦታ ይሰጡት ነበር። አንድ ጊዜ ህልም አዩና ያዩት ህልም ወተት ሲጠጡ አዩና ያንን ወተት የተረፈውን ለዑመር ሰጠውት አሉ። ያ ነቢይ አላህ፣ የዚህ የህልም ትርጉሙ ምንድን ነው ብሎ ሲጠየቁ ፈአወልቱሁ ልዕልም፣ ወደ ዒልም ቀየርኩት አሉ። ዒልም ነው፣ ዒልም ከኔ የተማረ ዒልም ነው አሉ። እንዲሁም አንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም በእንቅልፋቸው ተኝተው ህልም ሲያዩ በህልማቸው ጀነት ገቡ። ነቢዩ ዐለይሂ ሰላቱ ወሰላም ጀነት ሲገቡ በጀነት ውስጥ አንድ በጣም የሚያምር በጣም የሚያስደንቅ ፎቅ አዩ። ፎቁን ሲመለከቱ ጠየቁ፣ ለመሆኑ ይሄ ፎቅ የማን ነው ብለው ሲጠይቁ ቃሉ ለሁ ሊፈታ ሚን ቁረይሽ፣ ይሄ ፎቅማ ለአንድ ለቁረይሽ ልጅ ነው አሉት። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም እኔን መሰለኝና ማን ነው ለመሆኑ ብዬ ስጠይቅ ኢነሁ ለዑመር ብን አልኸጣብ፣ እሱማ ለዑመር ነው አላቸው አሉት። ልክ ጠጋ ስል ፎቅ ስር ውዱእ የምታደርግ ሑር ወይ ደግሞ ሴት አየው አሉ። ጠጋ ብዬ ወደ ፎቁ መግባት ፈለግኩና ፈተዘከርቱ ጊረተከ አሉት። ያንተን ቅናት እንዴት በአላህ ስብሓነሁ ወተዓላ መሐሪም እንደምትቀና ስለማቅ ቅናትን አስታውሼ ፎቁን ሳልገባ ተመለስኩ ብሎ ሲነግሩት ፈበካ ዑመሩ ረዲየላሁ ዐንሁ፣ ዑመር አለቀሱ። አው ዐለይከ አጋሩ ያ ነቢይ አላህ፣ እኔ የምቀናው በእርሶ ነው። እርሶ ጣሂር፣ እርሶ ቀልቦት ሰሊም፣ እርሶ መጥፎ ነገር ሰርተው የማያውቁ እንዴት በእርሶ እቀናለሁ አላቸው። እንዳልኩት ዑመር ከነቢያችን ሰለላሁ ዐለይሂ ወሰለም ጋር ሲያደርግ የነበረው ህይወቱ ሁሉ የሚያስደስትና እንዲሁም ሁሌ ቢወራ የማይሰለች ሲሆን ነገሩን ላናበዛ ልንቋጨው ስንል ዑመር አሉ አንድ ጊዜ ነቢዩ ዐለይሂ ሰላቱ ወሰላም ከሁለት ሚስቶቻቸው ቁጭ ብለው ሰውዳ የምትባልና አኢሻ ረዲየላሁ ዐንሃ ቁጭ ብለው እርስ በራሳቸው ያወሩ ነቢያችን መሃላቸው ያሉ ሲሆን አይሻ ምግብ ነገር እንደ ገንፎ ነገር ይዛ ትመጣለች። በዚህን ጊዜ አይሻ ያመጣችውን ምግብ ለሰውዳ ብይ ስትላት አልፈልግም አለች። ሰውዳ ኧረ ብይ ትላታለች፣ አልፈልግም አለች። ብይ አለቻት። ካልበላሽ ይሄን ምግብ አንስቼ ፊትሽ ላይ እለጥፋለሁ አለቻት። ከዛ ትለጥፋለሽ እንጂ አልበላትም አለች። አንስታ አይሻ ምግቡን አንስታ ልጥፍ አለገችባት ፊቷ ላይ። ያችኛዋም ያለውን ምግብ አንስታ አጸፋ ልትመልስ ፊቷ ላይ ልጥፍ ታደርጋለች። ነቢዩ ሰለላሁ ዐለይሂ ወሰለም እያዩ ፈገግ ይላሉ። ይሄ ነገር እየተፈጠረ ኮሜዲ አለ። እሳቸው ኮሜዲ እያዩ ዑመር ብቅ አሉ። ዑመር ብቅ ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም ዑመር የሚገባ መሰላቸውና ተነሱ ተነሱ አሏቸው። ተነሱና ፊቶቻችሁን ታጠቡ አሉ። ምክንያቱም ከገባ ዝም አይልማ። ምን አለች አይሻ? ፈወላሂ ከዛን ጊዜ ጀምሮ አለች እኔ ዑመርን እፈራዋለሁ አለች። የሚገርመው እንደምታውቁት ዑመር ረዲየላሁ ዐንሁ ወአርዳ የተቀበሩት ከነቢያችን አለይሂ ሰላቱ ወሰላም ጋር በምን ውስጥ ነው የተቀበሩት? በአይሻ ሕጅራ ወይ ደግሞ በአይሻ ጎጆ ውስጥ ነው። አይሻ ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ እዛው በተቀበሩበት ማለት ነው። ሁሌም ቤት ውስጥ ስቀመጥ ሒጃብ አላረግም አለች። ምክንያቱም ባሌ ነው ብዬ ሒጃብ ሳላረግ ቤት ውስጥ እቀመጣለሁ አለች። አቡበክርም እዛው ነው የተቀበሩት። አቡበክር ከተቀበሩ በኋላም ሒጃብ ነገር አልለብስም ጸጥ ብዬ ቁጭ ል ነበር አለች። ፈለማ ዱፊነ ዑመር፣ ዑመር ተሰወሩ፣ ዑመር መጥቶ እዛ ከተቀበረ በኋላ ፈወላሂ ማ ወضዕቱ ኺማሪ ሐያአን ሚን ዑመር አለች። ሞቶ ተኝቶ እኮ ነው። ከዛ ዑመር ከተቀበረ ጊዜ ጀምሮ አንድም ጊዜ ሒጃቤን ሳላረግ ተቀምጬ አላቅም፣ حياء من عمر፣ ዑመርን አፍሬ አለች። ታዲያ ዑመር በእስልምና ውስጥ ያሳለፈው ታሪክ ይሄ ብቻ አይደለም። የሚገርመውና የሚያስደንቀው ከዚህ የበለጠ አቡበክር ስዲቅ ረዲየላሁ ዐን ኸሊፋ ከነበሩ በኋላ ዑመርን ለሙስሊሞቹ መሪ አድርገው መርጠው ልክ ወደ አኺራ ሲሄዱ ዑመር የሙእሚኖቹን መሪ ሆነው ያንን ቦታ ያዙ ማለት ነው። እንደሚታወቀው ከነቢዩ ጋር ዓለይሂ ሰላቱ ወሰላም በህይወት እያሉ ያሳለፉት ታሪክ ዑመር በጣም ብዙ ነው። አሳጥረ ነው ትንሽ በትንሹ ነካክተ ነው ብያለሁ። ከዚህ በፊት የዑመር የአቡበክር ስዲቅ ረዲየላሁ ዐንሁ ወአርዳህ ታሪክ ስናወራ ነቢዩ ሲሞቱ በዑመር ላይ የተፈጠረውን ሰምታቸዋል፣ ወይ ደግሞ ዑመር የተናገሩት።